የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዛሬ ከምናነሳቸው ጉዳዮች አንዱ ታዋቂው ፖለቲከኛ አቶ ልደቱ አያሌው ቀደም ሲል የማስታወቂያውን እንደተከታተላችሁት በመጽሐፋቸው፣ በአዲሱ መጽሐፋቸው ሀገረ ካኦፒ ብለው ይዘውት በወጡት ያስቀመጧቸውን ዋና ዋና ነጥቦችና መነሻ የሆናቸውን ሀሳቦች ወይም ደግሞ በዚህ መንገድ ደግሞ ለሀገራቸው እና ለሕዝባቸው የሚያስቡትን ሀሳብ ማምጣታቸው ፍላጎታቸው እንደሆነ እናነሳለን። ሌላው ዋነኛ ጉዳያችን በተጨማሪ የምናነሳው ሀገራዊ ወቅታዊ ጉዳይ ነው። በተለይም በተባበሩት መንግስታት በር የቆመውን የኢትዮጵያን የጦርነት ፍላጎት ዋዜማና ተከታታይ ደብዳቤዎችን በተመለከተም የአቶ ልደቱ አያሌውን ሀሳብ እናነሳለን። እነዚህ ጉዳዮች ላይ አብራችሁ እንድትቆዩ ስጋብዛችሁ ደግሞ ኢትዮ ኒውስ subscribe በማድረግ ቤተሰብ እንድትሆኑ ጭምር መጋበዝ ነው። አቶ ልደቱ፣ እንኳን ወደ ኢትዮ ኒውስ ተመልካቾች በድጋሚ መጣ።
በቃሉ ከልብ ነው የማመሰግነው ስለ ግብዣህ፣ እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም ተመልካቾቻችን አስተያየቶቻችሁን comment በማድረግ እንደዚሁም share በማድረግ አብራችሁ ልትቆዩ እንጋብዛለን። አቶ ልደቱ፣ ከሰሞኑ በጣም በኢትዮጵያ ጉዳይ ላይ ምናልባትም በዓለም ከጋዛ እኩል በሚሆን ጉዳይ ላይ የኢትዮጵያ ጉዳይ አነጋጋሪ ሆኗል። በሱም በተባበሩት መንግስታት ድርጅት የገባው ደብዳቤ ነው። በእርግጥም አነጋጋሪነቱ በእኛ አእምሮ ውስጥ ሰፍቶም ሊሆን ይችላል። ነገር ግን በዓለም የዲፕሎማሲ መድረክ ደግሞ እጅግ ከፍተኛ ትኩረት የሳበ ነው። እሱም በበጎ አይደለም፣ ጦርነትን በማዋለድ፣ ግጭትን በማዋለድ እና ያለውን ፍጅት በማስቀጠል ነው። በተለይም አንተ አቶ ልደቱ በተደጋጋሚ የደከምክለት የሰላማዊ የፖለቲካ ሂደት በኢትዮጵያ ውስጥ ሰፍኖ ማየት፣ ሀገርህም ሰላም ሆና ማየት በተመለከተ የምታነሳቸው ጉዳዮች በተደጋጋሚ እስካሁን ድረስ ባለው ሂደት አልተሳኩም። ይህ የብልጽግና አገዛዝ ያቀረበው የደብዳቤ አለ። በጎን ደግሞ ህወሓት በዛሬው ዕለት ተመሳሳይ ለዛ መልስ የሰጠበት ደብዳቤ አለ። አቶ ልደቱ፣ ደብዳቤዎቹ በተለይም ደግሞ ብልጽግና ያቀረበው ደብዳቤ በአንተ እይታ ምንድን ነው? በእርግጥስ ለዓለም አቀፍ ማህበረሰብ ማስጠንቀቂያ ነው? ግጭቶችን ለማስቀረት ነው? ወይንስ ውጊያን ለመጀመር በዚህ ምክንያት ነው ብሎ የማቅረብ ጉዳይ ነው? ምን ይታያል?
እንግዲህ በቃሉ ያው መቼስ የአገዛዙን አካሄድ ላለፉት 7 ዓመታት ከበቂ በላይ የተረዳ ነው ይመስለኛል። እና አሁን አገዛዙ ለተባበሩት መንግስታት ጥቃት እየተሰነዘረብኝ ነው፣ የበለጠ ደግሞ ሊወጉኝ እየተዘጋጁ ነው የሚል ደብዳቤ ጽፏል። ለዛ ደግሞ ምላሽ በሚመስል መልኩ ህወሓትም ደግሞ ለተባበሩት መንግስታት ደብዳቤ ጽፏል እና ሁለቱንም አይቻቸዋለሁ። ለእኔ አሁን መንግስትም ለተባበሩት መንግስታት ደብዳቤ የጻፈው የተባበሩት መንግስታት ጣልቃ ገብቶ ጦርነቱን ያስቆምልኛል የሚል ፍላጎት ኖሮት ነው የሚል እምነት የለኝም። በህወሓትም በኩል አሁን መልስ የሰጠው አሁንም የተባበሩት መንግስታት ይህን ችግር ይፈታል የሚል እምነት ኖሮት አይመስለኝም። እኔ በሁለቱም በኩል ማየው ያው አንድ ጦርነት ዝም ብሎ በጥይት ተኩስ አይደለም የሚጀመረው። መጀመሪያ በፕሮፓጋንዳ ነው የሚጀመረው እና የዛ አካል አድርጌ ነው የምወስደው። ሁለቱም የሚፈሩት ነገር ምንድን ነው? ጦርነቱን አንተ ጀመርክ መባልን በጣም ይፈሩታል። መፍራታቸውም ደግሞ በምክንያት ነው። ምክንያቱም በዓለም አቀፉ ማህበረሰብ ዘንድ በዲፕሎማሲ ረገድ ጦርነት ጀማሪ መሆን የሚያስከፍለውን ዋጋ ያውቃሉ። ስለዚህ የዛ ጦርነት ጀማሪ እኔ አይደለሁም፣ የኔ ባላንጣ ነው የጀመረው የሚለውን ነገር ለማሳየት የሚደረግ የፕሮፓጋንዳ exercise አድርጌ ነው የምወስደው እንጂ በቅንነት ጦርነትን ለማስቀረት ታስቦ አይመስለኝም። በመንግስት በኩል ያው ጦርነቱን እየተዘጋጀበት ነው እና ሰበብ ነው እየፈለገ ያለው። ራሱ ጦርነት ጀማሪ ሆኖ ጦርነቱን ሌሎች ኃይሎች ናቸው የጀመሩት ለማለት ነው እየፈለገ ያለው። በህወሓትም በኩል ያውቃሉ የተባበሩት መንግስታት በዚህ ጉዳይ ላይ ጣልቃ ገብቶ የሚያስቆመው ጦርነት እንደሌለ ያውቃሉ። ግን እነሱም ደግሞ ነጥብ ማስቆጠር ይፈልጋሉ። እኛ የሰላም ወዳድ ነን፣ ጦርነቱ እንዲነሳ አንፈልግም። አሁንም የተባበሩት መንግስታት ጣልቃ ገብቶ ይህን ጦርነት እንዲያስቀር እንፈልጋለን። እኛ ለሰላም ቁርጠኛ ነን የሚሉትን መልእክት ዓለም አቀፉ ማህበረሰብ እንዲሰማላቸው፣ እንዲያውቅላቸው ይፈልጋሉ። እና እኔ ከፕሮፓጋንዳ exercise ባለፈ ትርጉም ያለው ነገር ነው ብዬ አላምንም። እና ኢትዮጵያ ውስጥ አሁን ሊፈነዳ የተቃረበውን ጦርነት በማስቀረት ረገድ ምንም ፋይዳ አለው ብዬ አላምንም። ጦርነቱን ማስቀረት ቢፈለግ ይቻላል።
በተለይ የኢትዮጵያ መንግስት ቢፈልግ ምንም ጦርነት የሚያስነሳበት ምክንያት የለም የለም። ግን ጦርነትን ፖሊሲው አድርጎ የሚያምን ስለሆነ፣ አገሪቱን መግዛት ያለብኝ፣ ስልጣኔን ማራዘም ያለብኝ በጦርነት ነው ብሎ ስለሚያምን ነው ጦርነቱን የሚያካሂደው። እና ፈልገህ የምታካሂደውን ጦርነት ደብዳቤ በመጻፍ ማንም ሊያስቆምህ አይችልም። በአንተ ፍላጎት ብቻ የሚወሰን ነው እና እንዲሁ ዝም ብሎ የፕሮፓጋንዳ exercise ነው። ከዛ ያለፈ ሚና የለውም።
ነጥብ ማስቆጠር ልንለው እንችላለን። ግን ነጥቦችን ያቸው እስኪ አቶ ልደቱ፣ በተለይ የህወሓት የተጻፈውን እናነሳለን። በብልጽግና በኩል ከገቡት ነጥቦች መካከል ሁለት ነገሮች ግራ የሚያጋቡ ወይም ለብዙዎቹ ግልጽ ያልሆኑ የሚመስሉ አሉ። አንደኛ የሀገሬን ሉዓላዊነት ለመጠበቅ የማደርገው ጥረት ከዚህ በኋላ ትዕግስቴ ተሟጧል፣ በዚህም ሻዕቢያ፣ ህወሓትና ፋኖ ተጣምረው ወልዲያ ላይ መቱኝ የሚል አንድ ነጥብ ተቀምጧል። ይህንም ከሀገራዊ ሉዓላዊነት ጋር በማያያዝ እና የፕሪቶሪያውን ስምምነት በሚጥስ መንገድ ቅንጅት ተፈጥሮብኛል ወይም ውጊያ ሊከፈትብኝ ነው የሚል ሀሳብ አለ። በሌላ በኩል ደግሞ በመልክዓ ምድርም በሌሎች ሁኔታም ከዚህ ከተጠቀሰው ከወልዲያና ከተነሳው ጥምረት በተቃራኒ የሆኑ ደግሞ እንደገና የራያና የወልቃይትን cause ኦችም ጠቅሶ እንደዚሁ እነዚህንም በጉልበት ውጊያ ሊከፈትባቸው ነው የሚል ነጥቦችን አስቀምጧል አቶ ልደቱ። አንደኛ በእርግጥ ይሄ ጉዳይ የሀገራዊ ሉዓላዊነት ጉዳይ አድርጎ ማቅረቡ ምንም ይሁን ምን እነዚህ ኃይሎች ተጣምረዋል አልተጣመሩም የሚሉት እነሱ ይመልሱት ቢሆንም ምን ያህል ተገቢነት አለው ብለህ ታስባለህ አቶ ልደቱ? ወይስ እያለን ያለው ምንድን ነው? ሉዓላዊነትና ብልጽግናስ የሚገናኙ ናቸው ወይ?
ያው እንግዲህ ለ7 ዓመት ይህን አገዛዝ አይተነዋል። በኦሮሚያ ያካሄደውን ጦርነት፣ በትግራይ ያካሄደውን ህዝብ ጨራሽ ጦርነት፣ አሁን በአማራ ክልል እያካሄደ ያለውን እጅግ ዘግናኝ የሆነ ጦርነት፣ እነዚህን ሁሉ ጦርነቶች ለሀገሪቱ ስል ነው የማካሄደው፣ የሀገሪቱን አንድነት ለማስጠበቅ ነው፣ ሰላምና መረጋጋትን፣ የህግ የበላይነትን ለማስጠበቅ ነው የምዋጋው ነው የሚለው እና ለፖለቲካ ስልጣን ብዬ ነው፣ ጠላቶቻችን ወይም ደግሞ ለማጥፋት ብዬ ነው ሊል አይችልም። እንደዛ እንዲልም መጠበቅ ያለብን አይመስለኝም። ማንም አይልም። እና ከዛ የተለየ ምንም ትርጉም የለውም። ይሄ መንግስት በታሪካችን አይተነው በማናውቀው መጠን ለአገር ሉዓላዊነት፣ ደህንነት ደንታ የሌለው መንግስት ነው። ይህን ደግሞ በሀሳብ ብቻ ሳይሆን በተግባር ደግሞ ደጋግሞ ያሳየ ነው። ኢትዮጵያ በየአካባቢው ድንበሯ እየተጣሰ ጥቅሟን አሳልፋ ስትሰጥ ነው ያየነው ላለፉት 7 ዓመታት። በተለይ ደግሞ የሚያስቀው ከኤርትራ መንግስት ጋር ተያይዞ አሁን ጉዳዩን የሀገር ሉዓላዊነት ጉዳይ ለማድረግ ብልጽግና ሲጥር ያሳዝናል፣ ያስቃል ነገሩ። ይህን የሻዕቢያን መንግስት ሆን ብሎ ጋብዞ ራሱ የሚያስተዳድረውን ህዝብ ያስጨፈጨፈ መንግስት ነው የብልጽግና መንግስት። ይሄ መንግስት ምን ሞራል ኖሮት ነው አሁን እንደገና አሁን በኤርትራን መንግስት በሉዓላዊነት መድፈር ሊከስ የሚችለው? መክሰስ ካለብን እኛ እኛ ልንከስ እንችላለን። ምክንያቱም በትናንትናው ጦርነት የሻዕቢያን ጣልቃ ገብነት ተቃውመናል፣ ህገወጥ ነው ብለናል፣ ወረራ ነው ብለናል። አሁንም ብንቃወም ያምርብናል። ይሄ መንግስት ግን ጎትቶ ራሱ የሚያስተዳድረውን ግዛት ያስወረረ፣ ራሱ የሚያስተዳድረውን ህዝብ በባዕድ ጦር ያስጨፈጨፈ አካል ነው እና ይሄን እውነታ ደግሞ ኢትዮጵያውያኖች ብቻ አይደሉም፣ የተባበሩት መንግስታትም ያውቀዋል፣ ዓለም ያውቀዋል። እና ይሄን በማለት ማንንም ማታለልና ማሳመን የሚችል አይመስለኝም። አንዱ መታወቅ ያለበት ጉዳይ ይሄ ነው። ሁለተኛ አሁን እየተፈጠረ ላለው ጦርነት የአገር ውስጡን እንተወውና ከሻዕቢያም ጋር ይሄ መንግስት ማንንም ተጠያቂ ማድረግ አይችልም። ይሄ መንግስት ሰላማዊ ሆኖ በውስጥ ጉዳዩ ላይ ብቻ ተጠምዶ ዴሞክራሲን፣ መልካም አስተዳደርን፣ ልማትን፣ ሰላምን ለማምጣት የሚጥር መንግስት ቢሆን ኖሮ አዎ የሚጽፋቸው ደብዳቤዎች፣ የሚናገራቸው ነገሮች ተሰሚነት ይኖራቸው ነበር፣ አሳማኝነት ይኖራቸው ነበር። ይሄ መንግስት ሲጀመር ጀምሮ ፖሊሲው ጦርነት እንደሆነ፣ ያለ ጦርነት አላምንም አልኖርም ብሎ የሚያምን እንደሆነ በገሃድ የታየ ነው እና አገር ውስጥ በተፈጠሩት ጦርነቶችም ተጠያቂ እሱ ነው። ዋናው ተጠያቂ እሱ ነው። የሰላምን፣ የንግግርን፣ የውይይትን፣ የድርድርን በር በመዝጋቱ፣ ሁሉንም በኃይል አንበረክካለሁ በማለቱ ነው ይሄ ሁሉ ኃይል ጠመንጃ አንስቶ እንዲዋጋ ያስገደደው። የኤርትራንም መንግስት ከወሰድን አሁን ባለው ተጨባጭ ሁኔታ የኤርትራ መንግስት ከኢትዮጵያ ተቃዋሚዎች ጋር እንዲተባበር የሚያስገድደውን ምክንያት የፈጠረው የኢትዮጵያ መንግስት ነው። ቀይ ባህርን ወይም አሰብን በወረራ ይዛለሁ፣ በወረራ አስመልሳለሁ፣ የኤርትራን ህጋዊ እውቅና እነሳለሁ የሚል ፕሮፓጋንዳ እያራመደ ነው። ከዛም አልፎ በድብቅ አይደለም፣ በአደባባይ የኤርትራ ተቃዋሚዎችን አዲስ አበባ፣ አፋር ውስጥ እያደራጀ ነው። ስለማደራጀቱም በሚዲያ እየገለጸ ነው። እንዲህ የሚል መንግስት የኤርትራን መንግስት አሁን በወራሪነት ለመውቀስ ምንም አሳማኝ ምክንያት የለውም። ስለዚህ በምክንያትነት ለሚቀርቡት ነገሮች ሁሉ ዋናው ተጠያቂ የኢትዮጵያ መንግስት ነው። ይሄ መንግስት ወደ ቀልቡ ተመልሶ ይሄ የጦርነት አማራጭ የትም አያደርሰኝም፣ ሄዶ ሄዶ ራሴንም ያጠፋኛል፣ ለሀገሪቱና ለህዝቡም ትልቅ ጣጣ ያስከትላል። ስለዚህ ከጦርነት አማራጭ ወጥቼ በሰላም፣ በውይይት፣ በድርድር፣ በፖለቲካ ችግሩን ልፍታው እስካላለ ድረስ የፈለገውን ፕሮፓጋንዳ ቢነዛ፣ ደብዳቤ ቢጽፍ የሚቀየር ነገር የለም መሬት ላይ። እና ለሁሉም ነገር ተጠያቂው እሱ ነው። ለፋኖ እዚህ ደረጃ መድረስ፣ ለኦላ፣ ለህወሓት እዚህ ደረጃ መድረስ ተጠያቂው በዋናነት የኢትዮጵያ መንግስት ነው። እነዚህ ኃይሎች ከውጭ ኃይል ጋር ቢተባበሩ፣ እኔ ከውጭ ኃይል ጋር መተባበር አለባቸው ለጦርነት ብዬ አላምንም። ቢተባበሩ ግን ዋናውና ቀዳሚው ተጠያቂው የኢትዮጵያ መንግስት ነው። ህልውናቸውን ልታጠፋቸው በድሮን፣ በሚግ፣ በመድፍ ርብርብ እያደረግክ ህልውናችሁን ለማስጠበቅ ከከሌ ጋር ልትደራደሩና አብራችሁ ልትቆሙ አትችሉም ብትል ትርጉም የለውም። ስለዚህ really እነዚህም ኃይሎች ሳይወዱ በግድ ከውጭ ኃይሎች ጭምር አብረው እንዲቆሙ እያስገድዳቸው ያለው፣ እየገፋቸው ያለው የኢትዮጵያ መንግስት ነው። እና ይሄ መንግስት ይልቁንስ ወደ እውነቱ ቢመለስ፣ ወደ ቀልቡ ቢመለስ እና ወደ ሰላማዊ አማራጭ ከልቡ ቢመጣ ይሻላል። ወደዛ ካልመጣ አገሪቱና ህዝቡንም ጣጣ ውስጥ ያስገባል፣ የበለጠ ችግር ውስጥ ያስገባል። ራሱንም የህልውና ጥፋት ውስጥ ነው የሚያስገባው፣ የትም አያደርሰው።
አቶ ልደቱ፣ ዛሬ ህወሓት በጻፈው ደብዳቤ ላይ አንድ አስተያየትህን ልውሰድ እና ምናልባት በዚሁ ደብዳቤ ላይ በግልጽ ያሰፈራቸው ጉዳዮች አሉ። አንደኛም ለአንቶኒዮ ጉተሬዝ ብልጽግና ወይም ደግሞ በጌዲዮን ጢሞቴዎስ ተፈርሞ የገባው ደብዳቤ በእኛ ላይ ጦርነት ለማወጅ የሚደረግ ዝግጅት እንጂ መሰረታዊ ነጥቦች ያሉት አይደለም። ከኤርትራም ጋር የምናደርገው ግንኙነት ህዝብ ለህዝብ ነው። እንዲያውም በቀጠናው የሚመጣን ጦርነትና ግጭትን ለማቆም የሚያስችል ግንኙነት ነው ብለው አስቀምጠዋል። ከዛ በተረፈም ብልጽግና ሌሎች ታጣቂዎችን እያስታጠቀ ለውጊያ ዝግጅት እያደረገ እኛንም አብዛኛዎቹ ቦታዎቻችንን በታጣቂ ስር ይዞብናል፣ የፕሪቶሪያ ስምምነትም አልተፈጸመም የሚል ግልጽ ሀሳብን አስቀምጠዋል። አንደኛ በህወሓት በኩል የተነሳው ሀሳብ ምን ያህል ተገቢነት አለው? ሁለተኛ በዚህ ሂደት ጦርነቱን መቅረት የሚችሉ ጉዳዮችን ወይም ሊያስቀሩ የሚችሉ ጉዳዮችን ከሁለቱም ኃይሎች አላየንም። የትዕግስታችን አልቋል፣ ወደ ውጊያ ልንገባ ነው የሚሉ መንፈሶች እንጂ ይሄ ብትሆን ይሄ ቢሆን ሊቀር ይችላል የሚል ከብልጽግናም ከህወሓት በኩልም በግልጽ ያየነው በደብዳቤው ላይ የሰፈረ ነገር የለምና ጦርነቱ ሊነሳ ይችላል ወይም ድጋሚ በትግራይ እና የፌዴራል መንግስት ኃይሎች ውጊያ ውስጥ ሊገባሉ ይችላሉ ብለህ ታስባለህ? አሁን ባለው ሁኔታ?
አዝማሚያው እንደዛ ነው የሚያሳየው። በነገር ላይ አሁን የህወሓትን መግለጫ በሚመለከት ያቀረብከው ጉዳይ ላይ የኢትዮጵያ መንግስት ሊወጋን እየተዘጋጀ ነው የሚለው ነገር እውነት ነው። ሁላችንም አንተም እኔም የምናውቀው የአደባባይ ሚስጥር ነው። ዝግጅት እያደረገ ነው። ዛቻ ከጀመረ ቆይቷል። ህወሓትን እኮ ከፖለቲካ መድረክ ሲሰርዘው የታወቀ እኮ ነው። ከዛ በኋላ አማራጩ ኃይል ነው። ሰላም ሊሆን አይችልም። ህወሓት ምን አማራጭ አለው? አሁን ነገ ከነገ ወዲያ ምርጫ የሚካሄድ ከሆነ ህጋዊ እውቅናው ተሰርዟል። ምርጫም ሊወዳደር አይችልም። ህዝባዊ ስብሰባም ሊያደርግ አይችልም። ስለዚህ ህልውናውን ተፈታትኖታል፣ ሰርዞታል። ስለዚህ ከዚህ በኋላ ከሱ ጋር የሚኖረው ግንኙነት የኃይል ግንኙነት እንደሆነ ለማናችንም ግልጽ ነው። መጀመሪያ ነበር ጥንቃቄ ማድረግ ያለበት። የኢትዮጵያ መንግስት ሰላም ወዳድ ቢሆን ኖሮ ፈራሚ እንደሆነ ያውቃል። የፕሪቶሪያን ስምምነት የፈረመው TPLF ነው። TPLF ህጋዊ እውቅና ባጣበት ሁኔታ የፕሪቶሪያ ስምምነት የሚባል ነገር ሊኖርም ሊቀጥልም አይችልም። የፕሪቶሪያ ስምምነት ከሌለ ደግሞ ያለፈው ጦርነት ይቀጥላል። ሌላ ምንም አዲስ ተአምር ሊመጣ አይችልም። ቆሞ የነበረው በፕሪቶሪያ ስምምነት አማካኝነት ቆሞ የነበረው ይቀጥላል። ውሳኔው እኮ ሌላ አይደለም። TPLF ን ሲሰርዝ የኢትዮጵያ መንግስት ያለው ምንድን ነው? በፕሪቶሪያ ስምምነት ቆሞ የነበረው ጦርነት ይቀጥላል ነው፣ ሌላ አይደለም ውሳኔ። በቃሉ እንደዚህ ብሎ ባይነግረንም ማለት ነው። ስለዚህ በአንድ በኩል የኢትዮጵያ መንግስት ሊወጋኝ እየተዘጋጀ ነው የሚለው ነገር የህወሓት አቋም ትክክል ነው የሚል እምነት አለኝ። በሌላ በኩል ግን ማላምነው ነገር ግን እኛ ለጦርነት እየተዘጋጀን አይደለንም የሚለውን ነገር አላምንም።
TPLF በኩል ዝግጅት እየተደረገ ነው። ያ ደግሞ የሚጠበቅ ይመስለኛል። Even ከኤርትራ መንግስት ጋር ያለን ግንኙነት የህዝብ ለህዝብ ግንኙነት ነው፣ ሌላ ግንኙነት የለንም የሚለውንም እኔ የተጨበጠ መረጃ ባይኖረኝም አላምንም። አዝማሚያዎቹ እንደዛ አይደለም የሚያሳዩት። ስለዚህ በዚህ መልኩ ነው የማየው እና ለዚህ ነው ቅድም እኮ የምልህ ሁለቱም ኃይሎች አሁን የፕሮፓጋንዳ exercise ላይ ናቸው እና ቁልፏ ጥያቄ ጦርነቱን ማን ጀመረው የሚለው ነገር በጣም ቁልፍ ጥያቄ ነው። በዲፕሎማሲ ብዙ ዋጋ ያስከፍላል። ያችን ነጥብ ለማስቆጠር ነው ጥረት እያደረጉ ያሉት እና በተለይ የብልጽግና መንግስት ቆይቷል ይችን ነጥብ ለማስቆጠር ጥረት ማድረግ ከጀመረ እና ከዛ የተለየ ምንም ትርጉም የለውም ማለት ነው። በዚህ መልኩ ነው የማየው።
ምናልባት አቶ ልደቱ እዚህ ላይ የብዙዎች ስጋት ነው የማየው፣ በሚዲያም በማህበራዊ ሚዲያም ሲጽፉት እና ግራ ሲጋቡ የማየው ጉዳይ አለ። ድንገት በአንተ ማብራሪያ ጥሩ መልስ ሊገኝ ይችላል ብዬ ስላሰብኩ ነው ማነሳው። አሁን ባለው ሁኔታ ብልጽግና ኤርትራንም ያስፈራራል። በኤርትራም በኩል የመውረር ፍላጎት እንዳለው በተለያዩ መንገዶች ያስነግራል። በህጋዊ ደብዳቤዎች ደግሞ ስናይ በሰላማዊ መንገድ መጨረስ የምንፈልገው ይላል። ያም ሆኖ ግን ትዕግስቴ አልቋል በዛም ጉዳይ ላይ ይላል። ሰው ከኤርትራ ጋር ቀጥታ ውጊያ የመግባት እድል አለ የሚለው በብዙዎች ዘንድ በዓለም አቀፍ ተቋማትም ጭምር ሲተነተን የቆየና አሁን ጫፍ ላይ እየደረሰ ነው። ሁለቱም ሀገራት የጦርነት ዝግጅታቸውን አጠናቀዋል የሚለው አንዴ ነው። ሁለተኛ ከትግራይ ጋር በተመሳሳይ እንደዚህ አለ። አሁን ቀደም ሲል ሲነሳ የነበረው አሁን ከፋኖና ከኦላ ጋር የሚያደርገው ውጊያ አለ። ጥያቄው ምንድን ነው? በአንተ እይታ በየትኛው አቅጣጫ ነው እነዚህ ሶስት ጦርነቶች ድጋሚ ሊጀመሩ የሚችሉት ወይም ሊቀጥሉ የሚችሉት? በተለይ የኤርትራና የትግራይ ለያይቶ ሊጀመር የሚችልበት እድል አለ ወይ? ወይስ ትግራይ ላይ የተጀመረው ጦርነት ከኤርትራም ጋር ተጀምሯል ተብሎ የሚወሰድበት እድል ይመጣል? Politically እና diplomatically ተፈጥሯል በተባለው ግንኙነትና ክስ፣ ወይስ ኤርትራ ላይ ከተጀመረ በተመሳሳይ የትግራይ ኃይሎችም የዛ አካል ሆነው ይቀጥላሉ የሚለው ጥያቄ ነው። አቶ ልደቱ።
ተነጣጥሎ የሚጀመር አይመስለኝም። እርግጥ ነው ጦርነት አንድ ቦታ ብቻ ሲጀመር አንድ ቦታ ነው የሚጀመረው፣ ግን ብዙም ሳይቆይ ብዙ አካባቢዎችን ወዲያው የሚያዳርስ ይመስለኛል እና ተነጣጥሎ የሚጀምርበት ሁኔታ ያለ አይመስለኝም። ያው እኮ ነገሩን በቀጥታም በተዘዋዋሪም አንዳንዶቹ ግልጽ አድርገውታል። አንዳንድ የፋኖ ኃይሎች በግልጽ ወጥተው በአደባባይ ተናግረዋል። ከዚህ በኋላ የእኛን አካባቢ አልፈህ የትግራይን ህዝብ ወይም የኤርትራን ህዝብ የምታጠቃበት እድል የለህም ብለውታል። ዝም ብለን
ጀነራል ተፈራይም ብለዋል።
በትግራይ ኃይሎች በኩል ቆይቷል። ከኤርትራ ጋር ጦርነት ከፈለክ እኛ መሬት ላይ አታረጋትም፣ አትሞክረው ብለውታል። ከኤርትራ ጋር እንዴት ብለህ ነው ቀጥተኛ የሆነ ጦርነት ልትጀምር የምትችለው? በተናጠል ማለት ነው። የሚቻል ነገር አይደለም። ያው በበረሃው በአፋር በኩል በጣም አስቸጋሪ ነገር ነው የሚሆነው። ይህምን በዛ እንኳ ቢጀምር፣ በአሰብ በኩል ጦርነት ቢጀመር ሁሉም የየራሱን የኃይል አሰላለፍ በተመለከተ ሂሳብ ይሰራል። ስለዚህ የብልጽግና ትኩረት ወደ አሰብ ሲሆን ሌሎቹ ከጀርባ advantage መውሰድ መሞከራቸው አይቀርም እና ምንም ጥርጥር የለውም ጦርነቱ በአዲስ የኃይል አሰላለፍ ነው የሚሆነው። ይሄ የኃይል አሰላለፍ ደግሞ ምንድን ነው? በጣም አዲስ ነው። ሀገር ውስጥ ያሉ ኃይሎች የጎንዮሽ ቅራኔያቸውን ትተው አንድ ላይ የሚተባበሩበት ሁኔታ እየተፈጠረ እንደሆነ እያየን ነው። ከዛም አልፎ የሀገር ውስጥ ኃይሎች ከኤርትራ መንግስት ጋር የሚተባበሩበት ሁኔታ እየተፈጠረ እንደሆነ በቂ ምልክቶች እያየን ነው። እና ይሄ መንግስት ቆም ብሎ መረዳት ያለበት ይሄን ነው። የኦላን ጦርነት በተናጠል ማሸነፍ አልቻለም። ስንት 3 ወራት አሳለፈ፣ ስንት መስከረሞች አሳለፈ። አሁን አጠፋቸዋለሁ እያለ አንዳንድ ጊዜም አጥፍቻቸዋለሁ ይላል። የ TPLF ን 2 ዓመት ተዋጋ። ፕሪቶሪያ ለመሄድ ነው የተገደደው። ከዛም በኋላ ይሄው ከ270 ሺህ ሰራዊት በላይ ትጥቁን አልፈታም፣ ጠመንጃውን እንደያዘ ነው። እንዳውም ኢታማጆር ሹሙ ቅርብ ጊዜ የነገሩን ታንክም መድፍም አላስረክቡንም በእጃቸው ነው ያለው ነው ያለው። ስለዚህ TPLF ንም አላሸነፈም። ፋኖን እንኳንስ ሊያሸንፍ አሁን ወደ ተሸናፊነት እየሄደ ነው። ፋኖ ከጊዜ ወደ ጊዜ እየተጠናከረ ከ guerrilla fighter ነት ወደ conventional ሰራዊትነት እየተቀየረ የመጣበት ሁኔታ ነው ያለው። አጥቅቶ ከመሰወር ምሽግ ሰብሮ ወደ መያዝ፣ ምሽግ ይዞ ወደ መከላከል አቋም ነው ፋኖ እየተሸጋገረ ያለው። አሁን ከነዚህ ሶስት ጦርነቶች አንዱን እንኳን ማሸነፍ ያልቻለ፣ እነዚህ ሶስቱ ተባብረው ከመተባበርም አልፈው ከውጭ ኃይል ከኤርትራ መንግስት ጋር ተባብረው እንዴት አድርጎ ነው የሚያሸንፋቸው? እኔ ህሊና ያለው ሰው እኮ፣ የሚሰራውን የሚያውቅ ሰው እኮ፣ ይህ እኮ በጣም ቀላል ሂሳብ እኮ ነው በቃሉ።
እንግዲህ ኢትዮጵያ ደግሞ በዛ ላይ ያለችበት የኢኮኖሚ ችግር ይታያል። ትልቅ ቀውስ ውስጥ ነን። ኢንቨስትመንት አሁን የለም። ኢኮኖሚው ከጊዜ ወደ ጊዜ ከመኖር ወደ አለመኖር እየተቀየረ ነው። አካባቢያችን በጠላት የተከበበ ነው። የሶማሊያ መንግስት አሁን ለኢትዮጵያ መንግስት friendly አይደለም። የጅቡቲ መንግስት ደስተኛ አይደለም። በተለይ ከቀይ ባህር ጋር እየተነሳ የሚነሳው ዛቻ፣ ጉራ እነሱንም ያሳስባቸዋል። ከሱዳን መንግስት ጋር ያለንበትን ሁኔታ ታውቃለህ። ሱዳን አሁን መንግስት የላትም። Almost የተለያዩ የፖለቲካ ኃይሎች ናቸው አካባቢውን የያዙት። አሁን በሱዳን በኩል በትግራይ ጦርነት ሲሆን እንደታየው ደንበር የሚዘጋለት ኃይል የለም። እንዳውም የእሱ ተቃዋሚ ኃይሎች የመሸጋገሪያና የመዘዋወሪያ ኮሪደር ሊፈጠር ይችላል። በሱዳን በኩል እንደ ልባቸው ከአስመራ እስከ ወለጋ ድረስ መግቢያና መውጫ ሊያገኙ ይችላሉ። እና በአጠቃላይ ያለውን አካባቢያዊ እና የሀገር ውስጥ የፖለቲካ የኃይል አሰላለፍ ለውጥ ማንበብ ከቻልክ ይሄ እኮ በጣም ቀላል ነገር እኮ ነው። ይሄ መንግስት ምን ውስጥ ሊገባ ነው እያሰበ ያለው? የእሱ መግባት አይደለም የሚያሳዝነን አይደለ እንዴ? እሱ ምንም ለኢትዮጵያ የሚጠቅም መንግስት አይደለም። ራሱን ማጥፋት ከፈለገ እኛ ችግር የለብንም በዛ ረገድ። ትልቁ ችግር ምንድን ነው?
አቶ ልደቱ፣ እንደው ከዚህ ላይ ደግሞ በጣም በሚገርመው ነገር የባህር በር የማስመለስ፣ በምድርም በሰማይም በውሃም ተዋግቼ የባህር በር አስመልሳለሁ የሚለው ሲጨመር ምንድን ነው ሊከሰት የሚችለው? አሁን እንዳልከው ምናልባት ለመውደቂያ በቂ ምክንያት የማመቻቸትና ዓላማዬ ትልቅ ነበር ብሎ ታሪክ ለመጻፍ የሚፈልጉ ኃይሎች ያሉበት አድርገን መውሰድ እንችላለን። እንዲህ አቶ ልደቱ?
ያው ይሄም እንግዲህ ምን ያህል ግልብ መንግስት እንደሆነ፣ የሚሰራውን የማያውቅ መንግስት እንደሆነ፣ የዲፕሎማሲ ሀሁ ያልቆጠረ መንግስት እንደሆነ፣ ጦርነት ወዳድ ቢሆንም ጦርነትን ደግሞ እንዴት ማሸነፍ እንደሚቻል ምንም ግንዛቤ የሌለው መንግስት እንደሆነ የሚያሳይ ነው። አሁን የኢትዮጵያ መንግስት ባለበት ሁኔታ፣ ባለበት ውጥረት በምንም ተአምር የቀይ ባህርን ጉዳይ ትልቅ አጀንዳ አድርጎ ይዞ መምጣት አልነበረበትም። አጀንዳ ማድረጉ ብቻ አይደለም፣ እንዲህ አይነቱን ጥቅም በጦርነት በኃይል አስፈጽማለሁ ብሎ እንኳንስ አሁን ኢትዮጵያ እነ ቻይና እና አሜሪካ በጉልበት በኃይል እንዲህ አይነት ነገር ለማስፈጸም ቀላል ነገር አይደለም። እስራኤል በዓለም ላይ ትልቅ ተጽዕኖ ያላት ሀገር ነች አይደለ እንዴ? ጋዛ ላይ የምትፈጽመው ነገር እኮ አሁን ትልቅ ችግር ገጠመው አይደለ እንዴ? በጣም ታዋቂ የምንላቸው ቀድሞ የእስራኤል ወዳጅ የነበሩ ሀገሮች ሁሉ እኮ አሁን የጋዛን ጉዳይ እኮ በተለየ አይን እያዩት እኮ ነው አይደለ? እውቅና እየሰጡ ነው ለፓለስታይን። ስለዚህ ይሄ መንግስት አካባቢውንም ውስጣዊ ሁኔታውንም ዓለም አቀፋዊ ሁኔታውንም ማንበብ የሚችል አይደለም። ምንም የዲፕሎማሲ clue ያለው መንግስት አይደለም። ይሄን ነው በተጨባጭ የሚያሳየው። በአሁኑ ወቅት የባህር በር ጥያቄ አንስተን እንኳንስ በጦርነት በሰላም ማስመለስ የምንችልበት ሁኔታ ላይ አይደለም። እዛ የሚቀድሙ ብዙ አገራዊና ከህልውናችን ጋር የተያያዙ ቀዳሚ አጀንዳዎች አሉብን። እነሱ ላይ ነው ማተኮር ያለብን። አሁን በመኖርና ባለመኖር ጥያቄ ላይ ነን። በህልውና ጥያቄ ላይ ነን። አሁን የባህር በር ጥያቄ አይደለም ለኢትዮጵያ ሕዝብ ትልቁ ጥያቄ። የኑሮ ውድነት ጥያቄ ከምንም ነገር በላይ የሰላም ጥያቄ ነው። ከምንም ነገር በላይ በህልውና የመቀጠልና ያለመቀጠል እንደ አገርና እንደ ህዝብ ያ ጥያቄ ነው ያለበት። እንደዚህ አይነት ጥያቄ ባለበት ሀገርና ህዝብ የባህር በርን በጉልበት አስመልሳለሁ ብለህ ማለት የምትሰራውን የማታውቅ መሆንህን ማሳየት ነው። ሌላ ትርጉም የለውም። እና ለዚህ ነው በእኔ እምነት ከማንም በላይ ሰላም የምንወድ ሰዎች፣ ለሰላም ተቆርቋሪ ነን የምንል ሰዎች አንድ፣ ሁለተኛ ከማንም በላይ የኢትዮጵያ ህዝብ የባህር በር ጥያቄን በዓለም አደባባይ አንስቶ ታግሎ ሊያገኝ ይገባል ብለን የምናምን ሰዎች ይሄን የነ ዶክተር አብይን አካሄድ መቃወም ያለብን ከማንም በላይ እኛ ነን። ለምን? አሁን የብልጽግና ፓርቲ የያዘው መንገድ አይደለም ቀርቶ የባህር በርን ጥያቄያችንን ሊያስመልስና የበለጠ ያወሳስበዋል፣ የበለጠ ያርቀዋል። አሁን ኢትዮጵያ በአካባቢው አገሮች በስጋት እንድትታይ፣ ጦረኛ ሆና እንድትታይ፣ በዲፕሎማሲ፣ በህግ፣ በፖለቲካ ሳይሆን በጉልበት የአንድን ሀገር ግዛት ወራ የመያዝ ፍላጎት ያላት አገር በታሪክ ሆኖ አያውቅም እንዲህ አይነት ነገር። በቃ እንደዛ አይነት image ነው እየፈጠረች ያለችው። እና ይሄ ወደፊት ራሱ በዲፕሎማሲ፣ በፖለቲካ፣ በህግ፣ በተለያዩ መንገዶች የባህር በር ለማግኘት የወደፊቱ ትውልድ የሚያደርገውን ጥረትና ትግል የበለጠ የሚያወሳስብና የሚያርቅ ነው። ይሄ አካሄድ የሚጎዳ ነው። ስለዚህ ከማንም በላይ ይሄን ጉዳይ መቃወም ያለብን ኢትዮጵያ የባህር በር እንድታገኝ የምንፈልግ ኃይሎች ነን። ኢትዮጵያ ሰላም እንድታገኝ የምንፈልግ ኃይሎች ነን። እና አንዳንድ ጊዜ ጠቅላይ ሚኒስትሩ ይህን ጉዳይ እንደ ቀልድም ሊሆን ይችላል፣ እንደ ቀላልም ነገር ሊሆን ይችላል፣ ለሌላ purpose ይዘውት የመጡት በሁለት መልኩ። ለምሳሌ አንደኛው ያው ከተባበሩት የአረብ ኤሜሬትስ ያልተቋረጠ ገንዘብ እርዳታ ታገኛለች፣ መሳሪያ ታገኛለች። ያቺ ሀገር ለኢትዮጵያ መንግስት ይሄን ገንዘብና መሳሪያ እየሰጠች ያለችው ለጽድቅ አይደለም። ምናልባት የቀይ ባህር ኃይል ሊሆኑ ይችላሉ። ያኔ በጂኦፖለቲክስ የምጠቀመው ነገር ይኖራል የሚል እምነት ስላላት ነው። ስለዚህ ጠቅላይ ሚኒስትሩ ያው ያቺ የገንዘብ እርዳታ እንዳትቆም፣ የመሳሪያ እርዳታ እንዳትቆም ይሄን ጉዳይ አጀንዳ አድርገው ማቆየት ሊፈልጉ ይችላሉ። ምክንያቱም ለካድሬዎቻቸው የሚሰጡት መረጃ ምንድን ነው? ለሚዲያ የሚሰጠው መረጃ ልክ የጦርነት mood እንደሆነ አድርጋችሁ አሳዩ እየተባለ ነው የሚነገረው። እና መልእክቱ ምናልባት ለተባበሩት አረብ ኤሚሬትስም ሊሆን ይችላል፣ እርዳታቸውን እንዳያቋርጡ እንዲሰጡ ሊሆን ይችላል በአንድ በኩል። በሌላ በኩል ደግሞ ይሄ መንግስት ህዝባዊ ቅቡልነት እያጣ ነው፣ ድጋፉ እየተሸረሸረ ነው፣ ህዝቡ አክትፍ ብሎ እየጠላው ነው። ስለዚህ ተቀባይነት የማግኘት ፍላጎት አለው። ያው ቀድሜ ከ4 ከ5 ዓመት በፊት ጀምሮ ስናገር እንደነበረው በህዝቡ ለመወደድ አንዱ በኪሱ ያለው ካርድ የቀይ ባህር ጥያቄን ማንሳት ነው ል ነበር። አሁን መዞታል ነው፣ እንትን አለው። ይሄ ግልብ የሆኑ እምነቶች አሉት። የኢትዮጵያ ህዝብ የባህር በር ስትለው ይነሳል፣ ይወዳል። ይህም በማንሳት የኢትዮጵያን ህዝብ ድጋፍ ማግኘት ይችላለሁ ብሎም calculate ሊያደርግ ይችላል። ለእነዚህም ብሎም ሊሆን ይችላል ያመጣው ሰውዬ። ግን በዚህ ደረጃ በአንድ ሀገር ላይ ወረራ እንደምትፈጽም ፕሮፓጋንዳ ስትነዛ ጥርጥር የለውም ጦርነት እያጫርክ ነው። ከዛ በኋላ ጦርነቱ የሚነሳው በአንተ ፍላጎት ብቻ ሊሆን አይችልም። ያ የዛትክበት አገር ለእኔ የተመቸ ወቅት ነው፣ ለእኔ የተመቸ ቦታ ነው፣ ለእኔ የተመቸ ሁኔታ ነው ባለው ጊዜ ጦርነቱ ሊያስነሳው ይችላል። ዞሮ ዞሮ ግን ተጠያቂው አንተ ነህ የምትሆነው። አንተ ነህ የወረራ ፕሮፓጋንዳ የጀመርከው፣ ዛቻ የጀመርከው። እና ይሄ መንግስት የውሸት